ነው የሚያምረው።
አዎ ድምቅ ያለ ነው አይደለ?
ኧረ
ሲያምር።
ምንድን ነው የሚለው? አየኸው አየኸው እዛ ጋር።
በጣም ወድጄዋለሁ። በቃ ምን እንደም
ሶፊ እንግዲህ
የሀያቴን ሀገር በጣም ወድጄለታለሁ። አየሩ ራሱ በጣም ነው ደስ የሚል። በቃ
ባይዜ በጣም አየሩ አይሞቅም፣ አይቀዘቅዝም።
አየሩ በጣም ይመቻል።
እኛ ግን ስንመጣ የተባለው በጣም ቀዝቃዛ ነበረ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንደት ናችሁ? ደህና ናችሁ? ሰላም ሰላም ብያለሁ። እናንተ እንደት ናችሁ? ደህና ናችሁ? አይ ሀገራችንን ሰላም ያድርግልን። ዛሬው መቀጠል ወይኔ ደሴን አይቶ ማንም እንደኔ ሀገሩ የናፈቀው አቤት ወደ ከላይ ከደሴ ማለት ነው ከጦሳ ስር ወደ ኩታበር ሲኬድ አቤት እንዴት ደስ እንደሚል እኮ ወይኔ እኔ ደሴ ሁል ጊዜ ቢኖር ደስ ይለኛል። በመቀጠል ማለት ነው ሶፊ ወሎ በመሄድ ቅጥል ያላችሁ ሰዎች አላችሁ ማለት ነው። እንግዲህ የመቃጠል ጊዜ ይሁንላችሁ። ምን ለማለት ፈልጌ መሰላችሁ? አሁን ለታ ሶፊ ዩቱብ የሚከፍት ሰው አስተዋውቃ ነበረ ማለት ነው። ሶፊ ምቀኛ ናት። የተውፊቅን ስራ ይዛበት መጣ። ምን አይነት ምቀኛ ናት? የወጋ ቢረሳ የተወጋ ይረሳ ይላል የሀገሬ ሰው። ቶፊቅ ምንድን ነው ያረጋት ሶፊን? ሁላችሁም እያወቃችሁ ነፍስያችሁ ደግሞ ሴት ናችሁ። ሴት ልጅ ሆናችሁ ለምንድን ነው በሴት ልጅ እንደዚህ መመቀኘት ያስደሰታችሁ? እሷ ከፍ ስትል እናንተ ትደሰታላችሁ እንጂ ሴት ስለሆናችሁ ብቻ ምንድን ነው እንደዚህ የሚያረጋችሁ? ማለት ይሄን ይገርመኛል። እንኳንም ይዛ መጣኝ፣ እንኳንም አስተዋወቀ፣ እንኳንም ሰራኝ፣ እንኳን ይህንን አይደለም ሌላም ካለ ብር የሚያስገኝላት ከሆነ ትስራ። ምን ችግር አለ ብትሰራ? ለምንድን ነው የዚህን ያክል ምቀኛ የምትሆኑት? ወንድ ልጅ እኔ ልንገራችሁ፣ ቢረሳ ቢረሳ እኮ አይረሳም። ቶፊቅ ምንድን ነው ያላት ሶፊን? ተንትና ጋር ፈኪ ጋር መጥቶ ረሳችሁት? እኔ ረሳውም መቼም ቢሆን ይህንን በደል የሚያውቀው የተበደለ ሰው ብቻ። ገና ያላገባችሁ ወይም ይሄን እንደዚህ አይነት ነገር ያልደረሰባችሁ መቼም አይገባችሁም። ምንድን ነበር ያላት ፈኪን? እኔ ጋር አብረን እንሰራለን። ከዛ በመነግስተው ምንድን ብሎ ነው የዶላር ብር አስቸግረሽ ታርፊያለሽ ታርፊያለሽ፣ ካላረፍሽ ደግሞ ብዙ ነገር አለ እናወጣለን ብሎ እኮ ነው። ረሳችሁት እንዴ? ምን ነው አሁን ለቶፊቅ ማሽቃበጥ አስፈለገ? ውባ አምራ ጠንካራ ሆና ብርቱ ሆና ስለሰራች ነው። እኔ ቶፊቅንም አላውቀውም ሶፊንም አላውቃትም። ግን ሴት ልጅ አንገቷን ትትደፋ ማየት አልፈልግም። ጭራሽ ወንድ ልጅ በድሏት፣ ወንድ ልጅ ገፍቷት፣ እሱ እኮ ለፈኪ ተወግኖ ሰርቧታል። ሶፊ እኮ ለሱ ብዙ ነገር ተዛ ሀገር እኮ ሄደችው ትዳሬ ጥሩ ነው ጥሩ ይሆንልኛል ብላ አስባ ነበር እኮ ኢትዮጵያ ገብታ ያንን ሁሉ በደል ሲበድላት የነበረው። ምናልባት እኛ የማናውቀው ብዙ ነገር ይኖራል በውስጥ፣ ግን እኛ የምናውቀው ሚዲያ ላይ ያለውን ነው። እና ስለዚህ ትስራ እንኳን ይሄንን አይደለም እንኳን ዩቱብ መክፈት ማስተዋወቅ አይደለም ሌላም ስራ ካለ ትስራ። ምን ችግር አለው ብትሰራ? አሁን ጀግና ሆና ጠንካራ ሆና እየሰራች ነው። ሴት ልጅ አንድ ነገር እንጋራችሁ ላልገባችሁ ሰዎች ማለት ነው። ሴት ልጅ ትወርቃለች፣ አትወርቅም አይባልም። ሴት ልጅ ልክ እንደ አበባ ናት። ጥሩ ሰው ጋር ተሆነች ልክ እንደ አበባ ትፈነድቃለች። መጥፎ ሰው ጋር ተሆነች ደግሞ ትጠወልጋለች። ሴት እንደዛ ናት። ሴት ልጅ ትሰበራለች፣ ግን ያንን የተሰበረችበትን ምክንያት ካለፈችው ማንንም አትሰማም። ማንም ቢመጣ ማንም እንዲሁም እነዛ ሰዎች እነዛ ሰብረዋት የሄዱት ሰዎች ነው የምታመሰግነው። ምክንያቱም እሷ ማንነቷን ጥንካሬዋን ምን አይነት ሴት እንደሆነች ስለምታውቅበት ማለት ነው። እኔ ያንን እንደዛ አድርጎ በመሄዱ አልቆጭም። በጣም ደስተኛ ነኝ። እኔ ማንነቴን ፈልጌ አግኝቼዋለሁ። ደካማ እንደሆንኩ ጠንክሬበታለሁ። ደካማ አይደለሁም፣ ጠንካራ ነኝ አውቃለሁ። ግን ደግሞ የበለጠ ጠንካራ እንደሆነ አድርጎኛል። ሶፊም ጠንካራ ናት፣ ግን ደግሞ አሁን የበለጠ ጠንካራ እንድትሆን አድርጓታል። አያችሁ፣ ሴት ልጅ እንደዚህ ናት። ሴት ሆናችሁ በሴት ላይ እንደዚህ ነው እንደዚህ ነው እያለች የምትባተሉት ስራ እኔ ለመለወጥ ማንኛውንም ስራ እሰራለሁኝ። እና ሰው ሆናችሁ ሴት ሆናችሁ ሴት ልጅ እንደዚህ ምናምን አንድ ነገር ልንገራችሁ፣ ቻናላችሁ ላይ ምን አይነት ነገር ነው? ቻናላችሁ እኮ ዝቅ ብሎ አይቀርም። የሰው ልጅ ጤናና ሰላም ፍቅር ካለ ያድጋል። የዛ ጊዜ የሆነ እናንተ ጠንካራ ሆናችሁ ብርቱ ሆናችሁ የሆነ ትልቅ ደረጃ ላይ ደርሳችሁ የሆነ ነገር ምናልባት እንደው አጋጣሚውን interview ብትደረጉ ምን ምን ነበረ የምትሰሩት፣ ምን አይነት ነበረ ብሎ ቻናላችሁ ቢፈተሽ ምን አይነት እንትን ነው የሚኖረው? ጥሩ በጥሩ ነገር ነው የሰራችሁት ወይስ ሰውን እየተሳደባችሁ በመጥፎ ነገር ነው የሰራችሁት? ይህንን ለራሳችሁ ጠይቁት ማለት ነው። ያም አለ ምንም አለ ምንም ምንም የሚመጣ ነገር የለም። ሶፊ አሁን ላይ ምንም መስሚያዋ ጥጥ ነው። ሲጀመር ስልክ አታነሳም፣ ስልክ አትመልስም። ራሷም ተናግራለች። እኔ ስልክም አልመልስምም ስልክም አላነሳም። ይሄ ደግሞ ሰውን ንቄት አይደለም፣ በቃ ማረፍ ስለምፈልግና ሰው ከዛ ከዚህ ነገር እያለ እያመላለሰ ብዙ ነገር ስላለኝ ብላ እንትን ብላለች ማለት ነው። ስለዚህ እናንተ እንደዛ ብትሉ ወደዚህ ብትሉ ለመጣል ብትታክቱ ምንም የሚመጣ ነገር የለም። ሴት ልጅ በተበደለችና በተገፋች ቁጥር ጠንካራ፣ ብርቱ፣ ጀግና እየሆነች ነው የምትሄደው እንጂ ደክማ ወይም ደግሞ እንደዛ አንገቷን አቀርቅራ የምትቀር አይደለችም። እዩ፣ ታስታውሳላችሁ? የኢሳም ሀበሻ ነው ያ ፊልም ይሰራ የነበረው ልጅ ማለት ነው። አሁን እሱ ሳይነግራት ነው ሚስቱን ጥሏት ሄደው። ግን ደግሞ አይታችኋል። በጣም ጀግና፣ ብርቱ፣ ጠንካራ ሆነ እንደውም የሆነ ኸይር ስራ እንትን ከፍታ ነበረ፣ ለሴት ልጅ የሚያገለግል እንደዚህ ከጨርቅ የሚሰራ አይነት ነገር፣ እሱን ነገር እንትን ብላለች። አያችሁ፣ ሴት ልጅ ወንድ ልጅ ገፍቷትና የሆነ ሰብሯት ሲሄድ በጣም ጠንካራ፣ ጀግና፣ ብርቱ ነው የምትሆነው። የበለጠ ጀግና ሆና ነው የምትነሳው ማለት ነው። እና ስለዚህ ሴት ልጅ አትኮርኩሙ። ሴት ልጅ ናችሁ። ከቻላችሁ ማገዝ ነው፣ ካልቻላችሁ ደግሞ ዝም ብላችሁ ማለፍ ነው። ለበደለ ሰው ደግሞ ምንም ርህሩህ የሚባል ነገር የለም። ርህራሄ ምንም የሚባል ነገር የለም። በቃ ስራ እስከሆነ ድረስ ይሰራል። ምን ችግር አለ? እኔም ባገኝ እሰራለሁኝ። ምክንያቱም ስራ ነውና። እሷ ደግሞ ያንን ነገር ያስተዋወቀችው አንደኛ የኤንድ የበፊቱ ያ የሸጠው እንትን ማለት ነው ቻናል፣ የሸጠው ቻናል ያንን አስተካክሎለን ነበረ። ከዛ ደግሞ የሶፊ እንደምታዩት እይታ ብዙም አይደለም፣ እንደ በፊቱ አይደለም። ስለዚህ ያንን አስተካከልላቸው ሊያስተካክል ሄደ። አንድ ሰው ደግሞ ሊያስተካክልላችሁ ሄዳችሁ አስተዋውቁልኝ ካላችሁ እምቢ ነው የምትሉት ወይስ ችግር የለውም ብላችሁ ነው የምታስተዋውቁት? ሶፊ ደግሞ እምቢም ብትልሽ አይደለችም። ምክንያቱም የሆነ ነገር አድርጉልኝ ብላችኋት ምንም እንትን ብትሏት ብታስከፏትና የሆነ ነገር ብታረጓት እምቢ የምትልሽ አይደለችም። እሱ ደግሞ እናንተ ብቻ አይደላችሁም፣ እናንተ በሩቅ ያላችሁ ታኮኑ እዛው በቅርብ አብረዋት የሚኖሩ አብረዋት ስለሷ የሚያውቁ ሰዎች ብዙ ሰዎች ተናግረዋል ማለት ነው። ስለዚህ ትስራበት፣ ተዋት። አንዲት ሴት ልጅ ወደ ላይ ከፍ ነው እንጂ ማለት ያለባት ወደ ላይ ማለት የለባትም። ሲጀመር እናንተ አሰማችሁም ማለት ነው። እና ሴቶች እንደ ሴት ልጅ ምቀኛ አትሆኑ። እናንተም የራሳችሁን ስሩ፣ እሷም ደግሞ የራሷን ትስራ። የራሷን እየሰራች ነው፣ ማንም ላይ እየደረሰ አይደለም። አሽሙረኛ ነው ምናምን ትላለች። የሰው ልጅ እንግዲህ የደረሰበትን ነገር ይሄ ነገር እንደዚህ ነው ብሎ መናገር አሽሙር ከሆነ እንግዲህ ያ በእናንተ አስተሳሰብ ነው። አንድ ሰው እኔ ከደረሰብኝ ይሄ ነገር እንደዚህ እንደዚህ ደርሶብኛል ብዬ መናገር አሽሙር አይደለም። እና ሁልጊዜ አሽሙረኛ ናት ምናምን እያለ ትላለች። አሽሙርም ከሆነ እንኳን ደግ ደግ ያደረገች ትበላችሁ። ለእሷ ጥሩ ነገር ያላሰቡላት ሰዎች ለነዛ ሰዎች እሷ ምን ጥሩ አሳሰባት? እሷ እኮ ብዙ እሱ እንዲመለስ እሱ እንዲስተካከል ብዙ ነገር እንትን ብላለች፣ ይመለሳልም ብላ ጠብቃ ነበረ። ያ ደግሞ አላህ ሱብሃነሁ ወተዓላ በሰው ልጅ ያለ ፍቅር ነው። ይህ ፍቅር ካላህ እንጂ ከሰው አይደለም። ስለምትወደው ነው ያንን ነገር ስታደርግ የነበረው ማለት ነው። ስለዚህ አሁን ደግሞ ብዙ ነገሮችን አየች ባይኗ፣ ብዙ ነገር ባይኗ እንዳየ ተናግራለች። ባይኗ ካህንም እሱም ደግሞ አሳይቷል። ፈኪ ጋ የዛ ጊዜ ስጣላ ቢያንስ ሚስቱ ናት፣ ብዙ ነገር አሳልፈዋል። መወገን ያለበት ለሶፊ ነበረ። እሱ ግን ተፈኪ ጎን ነበር የወገፈው። ግን ደግሞ እሷ ወጥታ መልስ ሰጠችው። እኔ እኮ አይደለሁም ዶላሩን እስከ ዛሬ ተክፎኝ አያውቅም። ዶላሩን የሚያውቅ ሰውማ ያውቃል። የዛ ጊዜ እንደዛ ብላ ስመልስልን አያችሁ፣ ሴት ልጅ ተቆረጠ ይቆረጠች ነው። የመጨረሻ ስቆርጥ ጊዜ ይህን መልስ ሰጠችው። ከዛ ጊዜ ወዲህ እሱም ተናግሮ አያውቅም። ከዛም ሰውም አፋፉን አለው። ከዛ ጊዜ እሱም የራሱን ስራ እየሰራ ነው፣ እሷም የራሷን ስራ እየሰራ ነው። ምን አስቀናችሁ? ሴት ልጅ ጠንካራና ብርቱ ጀግና ሆና ስትመጣ ደስ ነው እንጂ ሌላችሁ የሚገባው ልትቀኑ አይገባም እላለሁ። ጀዛከላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።